ሰላም አለይኩም ወረህመቱላሂ ወበረካቱህ። ኡስታዝ ሰላም ናችሁ? ከእኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እና አንዲት ሴት ከባሏ ጋር ተለያይታ ሀይድ የምታይ ማለት ነው፣ ሀይድ የምታይ ናት እና ሁለት ሀይድ ጨርሳ ማለት ነው፣ ሶስተኛው ሀይድ ላይ ያለች ማለት ነው። ሶስተኛው ላይ አልጨረሰችም፣ ገና አልጸዳችም። ሀይድ ላይ ያለ ረጃአቱ ቢላት እንዴት ይታያል? ያኔ ይጸድቃል ወይስ አይጸድቅም? ሀይድ ላይ ናት፣ አልጸዳችም። እና ኢንሻአላህ እስኪ አብራሩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን ባረከላሁ ፊክ። ሴት ልጅ ዒዳዋን የምትቆጥረው በደሟ ነው ወይስ በጡህሯ ነው የሚል የዑለማዎች ከፍተኛ ኺላፍ አለ። ሰላሰተ ቁሩእ ነው የሚለው አላህ። ሰላሰት ቁሩእ፣ ሶስት ቁርእን ትጠብቅ ይላል። ቁርእ የሚለው ሀይድ ማለት ነው። ሀይዷ እስከሚያበቃ ድረስ አለ ማለት ነው። ጡህር ነው የሚለው ጡህር ነው። ቁሩእ ማለት ደግሞ አጥሃር ማለት ነው ይላሉ እነ እሜቴ አይሻና ሌሎችም ይሄንን ይላሉ። ስለዚህ የወር አበባ ነው የሚሉ ዑለማዎች እነሱ ናቸው ትንሽ ማስረጃውም ጠንከር የሚለው ወደዚያ ነው የሚሄደው። ዒዳዋ የሚያበቃው ሶስቱ ሐይዶች ሲጨርሱና ወደ ጡሁር ስትተላለፍ ነው። ሶስተኛው ሐይድም እስከ መጨረሻው ድረስ አንድ ቀን ሲቀራትም፣ ግማሽ ቀን ሲቀራትም፣ ግማሽ ሰዓት ሲቀራትም ረጃዕቱ ካላት ትመለሳለች ማለት ነው። ሐይዷ እስከሚያልቅ ድረስ የኢዳው እድል አለ ነው። ስለዚህ የአሁን አንቺ የምትይው ሐይዱ ላይ ያለች ከሆነ ረጃዕቱ ያላት ረጃዕቱ መመለስ አለባት፣ ሚስት ነች። ሜቲ አይሻ ሐይድ እንትን ቁርእ ማለት ጡህር ማለት ነው ይሉና ይህንኑ ብለው በሶስተኛ ወር አበባ ላይ ያለች ሴት ረጃዕቱ ቢላት ትመለሳለች ይላሉ። እንዴ ጡህር ነው ብለሽ የለም ወይ? እንዴት ሊሆን ይችላል ሲሏቸው አቅራእ ማለት በትክክል ማዕናውን አልገባችሁ ሆኖ ነው እንጂ ሐይዱን ጨርሶ ወደ ጡህሩ ሲተላለፍ ማለት ነው የሚል ተፍሲር አላቸው። እና ለጅነት ዳኢማ ነው መሰለኝ እንደዚህ ያለ ነገር ቀርቦላቸው ይህንን መስአላ በዚሁ መልክ ፈተዋል። ፉቃሃዎችም የሚሉት ይህንኑ ነው። ፉቃሃዎችም የሚሉት ሐይዷን ስትጨርስ ነጻ ትሆናለች ነው የሚሉት። ሐይዷ እስካለ ሐይድ ላይ እስካለች ድረስ ትመለሳለች ይላሉ። መመለስ ነው ያለባት። አላሁ አዕለም። ጀዛኪላሁ ኸይረን ባረከላሁ ፊክ።